ሆስፒታሎች እርስ በርስ ተደጋግፈው የአገልግሎት ጥራት ማሳየታቸውን የጤና ሚኒስቴር ዶክተር ሊያ ገለጹ። በጤና ሚኒስቴር አዘጋጅነት በሀገር አቀፍ ደረጃ በሶስተኛው ዙር ጥምረት ለጥራት ፕሮግራም የተሻለ የስራ አፈጻጸም ላስመዘገቡ የመንግስት ሆስፒታሎች የምስጋና፣ የእውቅናና የሽልማት መርሃ ግብር ተካሂዷል። ባልደረባችን አምደ ወርቅ ሽባባው አሰናድቶታል።
የኢትዮጵያ ሆስፒታሎች ጥምረት ለጥራት በ2004 ዓመተ ምህረት የተጀመረ ሲሆን በዋናነት በሆስፒታሎች እርስ በርስ በመማማር ተሞክሮችን ማስፋፋትና የልምድ ልውውጥ ማድረግ እንዲሁም በሰው ኃይልና በቁሳቁስ መደጋገፍን ያለመ መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። አክለውም ሆስፒታሎች ጊዜውን የጠበቀ አገልግሎት እንዲሰጡና ጽዱ ተቋማት እንዲሆኑ እየሰራ እንገኛለን ብለዋል።
አፈጻጸም አሳይታችሁ ለተሸለማችሁ በተለይ 35 ሆስፒታሎች በድጋሚ በጤና ሚኒስቴር ስም እንኳን ደስ አላችሁ ለማለት እወዳለሁ። ይሄ ሽልማት እንግዲህ ተጨማሪ የቤት ስራ ነው። ስራው ገና አላለቀም። ብዙ የጥራት ማሻሻል፣ የአገልግሎት ማሻሻል ስራዎች የማይቆምና ሁሌም ቀጣይ የሆኑ ስራዎች ናቸው። ስለዚህ ይሄን ሽልማት ስትወስዱ የጋራ ውጤቱን celebrate የምታደርጉበት፣ ይበልጥ ደግሞ ለቀጣይ ስራ የምትዘጋጁበት ነው የሚለውን assignment እንደምትወስዱ በማመን ነው።
በመጀመሪያው ዙር በተገልጋዮች እርካታ መሻሻል ዙሪያ ላይ በአጭር ጊዜ ለውጥ ለማምጣት የታለመ እንደነበር ገልጸው በሁለተኛው ዙር ደግሞ በእናቶችና ሕጻናት ጤና አገልግሎት ላይ ከፍተኛ የሆነ የጥራት ማሻሻያ ስራዎች መሰራቱን የጤና ሚኒስቴር ገልጿል። በጥምረቱም ባለፉት 2 ዓመታት የታዩ ለውጦችን እንደ አብነት አንስተዋል። የቀዶ ሕክምና ወረፋ መጠበቂያ ከ52 ወደ 33 ቀናት ዝቅ ማለቱንና የተመላላሽ ሕክምና የሚያገኙ ታካሚዎች የቆይታ ጊዜያቸው 50% መቀነሱም በመርሃ ግብሩ ላይ ተገልጿል። በጤና ሚኒስቴር ክሊኒካል አገልግሎት ዳይሬክቶሬት የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም አስተባባሪ አቶ ካሱቶላ ሆስፒታሎች እርስ በርስ ተሳስረው ሲሰሩ የተሻለ አገልግሎትና ሙሉ ሕክምና እንዲሰጡ ያስችላቸዋል ብለዋል።
የሶስተኛው ሳይክል ወይም የሶስተኛው ምዕራፍ እንግዲህ ሲያጠነጥን የነበረው የሆስፒታሎች የንጽህና ማሻሻል ወይም ሆስፒታሎችን ጽዱ ማድረግና ጊዜውን የጠበቀ የጤና አገልግሎቶች ለህብረተሰቡ ተደራሽ እንዲሆን አንጻር ሲሰራ ነበር ማለት ነው። ስለዚህ ከዛውም ጋር ተያይዞ በጣም ጥሩና አመርቂ የሚባል ውጤት የመጣበትና ሆስፒታሎቻችን በተለይ ንጽህናን ከመጠበቅና ወይንም ጽዱ ሆስፒታሎች በጣም ንጹህ እንዲሆኑና ለታካሚዎች፣ ለጤና ባለሙያዎች፣ በጤና ድርጅቶች ውስጥ ለሚሰሩ ለሁሉም ባለሙያዎችና ወደ ሆስፒታሎች ለተለያዩ ጉዳይም የሚመጡና አሳካሚ ሆነው ወይንም patient visitors የምንላቸው ወይንም ለመጠየቅም ለሚመጡት ለሁሉም ሰው፣ ለማንም ለሁሉም ህብረተሰብ በጣም ምቹ የሆነ ቦታ እንዲሆን የሚያደርግ ጊዜ ነበር።
ሽልማቱ በሁለት ምድብ የተከፈለ ሲሆን በሶስተኛ ምድብ የተቀመጡት ደግሞ እውቅና ተበርክቶላቸዋል። በሽልማቱም 35 ሆስፒታሎች የተካተቱ ሲሆን በምድብ አንድ 10ሩ የ3 ሚሊዮን ተሸላሚ ሆነዋል። ቀሪዎቹ ደግሞ የ2 ሚሊዮን ቼክ ሽልማታቸውን ተረክበዋል። 8 ያህሉ ሆስፒታሎች ደግሞ የእውቅና ሰርተፊኬት አግኝተዋል። ከሁሉም ሆስፒታሎች አንደኛ ደረጃን የያዘው ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ነው። በአንደኛ ምድብ ሶስተኛ ደረጃን የያዘው የካቲት 12 ሆስፒታል ሜዲካል ኮሌጅ ነው። የሆስፒታሉ ምክትል ስራ አስኪያጅ አቶ አለሙ ክብረት ምዘናው በዋናነት ጥራትን ያነጣጠረ መሆኑን ገልጸው የታካሚዎችን የአገልግሎት እርካታ መሰረት ያደረገ መሆኑን ተናግረዋል።
ይሄ ሽልማት ከአሁን በፊትም በጣም ጠንክረው የሚሰሩ ሰራተኞችን እንዲሁም የሆስፒታሉን አመራሮች እንዲነቃቁና ለበለጠ ስራ እንዲተጉ ያደርጋቸዋል ማለት ነው። የልፋታቸውን ውጤት ስላገኙበት ተሻለ ደረጃ እንዲሰሩ ያደርጋቸዋል ማለት ነው። ሁሉም የሆስፒታል ሜዲካል ኮሌጅ ሰራተኞቻችንን።
በ2014 የሚጀመረው የአራተኛው ዙር መረጃ ላይ የተመሰረተ ክብካቤ ለተቋማዊ ለውጥ በሚል የትኩረት አቅጣጫ የሚተገበር መሆኑን ተናግረዋል። የፕሮግራሙ ዓላማ ሆስፒታሎች አገልግሎታቸውን ሳይንሳዊ በሆነ የመረጃ ስርጭት ላይ በመመስረት ታካሚዎቹ ምቹና ቀልጣፋ አገልግሎት እንዲያገኙ ለማድረግ መሆኑን ዶክተር ሊያ ገልጸዋል። በቅርቡ የጤና ሚኒስቴር የኮቪድ-19 ሕክምና የሰጡ ሆስፒታሎችንና የተለያዩ መስሪያ ቤቶችን የሽልማትና የእውቅና መርሃ ግብር ማካሄዱ ይታወሳል።